ሞቶብኝ ማለት ነው።
አባት ነበረ ሞተብኝ። እሺ።
እና ገና ሩሁ ሳይወጣ ያኔ ሲይዙት ወደ ላይ ሲለው ባፉ እሳት ነው የወጣው፣ ሁለት ጊዜ ማለት ነው። ውሃም ቢደረግበት አይጠፋም። የሆነ ልክ እንደ ካህረባ ነገር ይጨሳል። ቁርአን ሲከፈትበት ጠፋ አለችኝ እህቴ። ምንድን ነገር ነው እንደዚህ የሆነው?
በህልም ነው የምታወራው ወይስ በሀቂቃ ነው?
በሀቂቃ ነው፣ በህልም አይደለም። ሁለት እህቶች የነበሩ እንደያዙት ሁለት ጊዜም ሲሆን አንድ ጊዜ መሬት ላይ ሆነ። አንድ የመጀመሪያው ባዞ ላይ ሲሆን ባዞውም ላይ ያለውን ውሃ ስናረግበት ይጨሳል፣ የሆነ ይንጨረጨራል። መሬትም ላይ ያለውን ውሃ ስናረግበት ልክ የካህረባ ውሃ ሲነካው እንዴት ነው የሚሆነው? እንደዛ ይሆናል። ቁርአን ስንከፍትበት ዝም አለና ጥፍት አለ አለችኝ እህቴ።
ላ በጥቅሉ እኛ አላህ ሱብሓነሁ ወተዓላ የሚሰራውን እሱ ነው የሚያውቀው። እኛ መሆን ያለብንን ሆነን መገኘት ነው። ኢስላም ያዘዘንን ነገር መስራት ነው። በህይወት ስንኖር ትክክለኛ ሙስሊሞች ሆነን ኢስላም የሚያዛቸው ነገሮች መስራት፣ ኢስላም የሚከለክላቸውን ነገር መከልከል ነው። ከዚያ ውጭ የሚከሰቱ ክስተቶች የራሱ የሆነ ሕክማ ያላቸው አላህ ሱብሓነሁ ወተዓላ የሚያውቃቸው ጉዳዮች ናቸው። ያጠፋውን ጥፋት እንግዲህ እሱ አላህ ነው የሚያውቀው። ይሄ ሰውዬ የሰራውን ኸይር ስራ የሚያውቀው እሱ ነው። የሚገባውን ነገር የሚሰጠው አላህ ሱብሓነሁ ወተዓላ ነው። ኩሉ ሸይን ቢቀዳ ወቀደር ነው። ማንኛውም ነገር የሚከሰተው ዝም ብሎ አይደለም። ቀዳ ቀደር የተወሰነ ነገር ነው። ስለዚህ የማናውቀው ነገር ላይ ነገሩን ወደ አላህ ነው የምናስጠጋው። ይሄ ሰው ምን ያደርግ ነበር፣ ምን ይሰራ ነበር፣ ለምን ቅጣት መጣበት፣ አላህ ነው የሚያውቀው። አላህ ያዘዘውን ሰርቶ ከተገኘ ኸላስ። ከዛ ውጭ የሚመጣውን ነገር እኛ እሳት ብለን ያሰብነው አላህ ዘንድ እሳት ላይሆን ይችላል። እኛ ውሃ ብለን ያሰብነው ለሟቹ ውሃ ላይሆን ይችላል። ስለዚህ የምናውቀው ነገር የለም። አንዳንድ ሰዎች ቀብር ላይ እንደዚህ ሆነ እንደዚህ ሆነ ብዙ ነገር ያመጣሉ። ይሄ ምንም እኛን አይመለከትም። ሙስሊም ሆኖ መገኘት ኢስላም በሚያዘው መከናወን ብቻ ነው ከኛ የሚጠበቀው።
እና ደግሞ አሁን ስናስበው እኛ በራሳችን አንዲት ሚስት ነበረችው እና ያችን ሴትዮ ብዙ ነገር የበደላት ይመስላል። ያኔ ሀቋን አልጠበቀም። ኒካው እያለ ሌላ ሴት አግብቶ ትቷት ሄዶ ለብዙ ዓመት ያክል ያኔ ሚስቴ ብሎም ጠይቆ አያውቅም። አንዲት ልጅ ያለችው ደግሞ የተወለደች እንደዚሁ ልጄ ብሎ አንድ ቀንም ያኔ እንደ ልጅም አይቷት አያውቅም።
አልኩሽ እኮ እህቴ፣ አሁን በግምት ሚስቱ ስለበደለ ነው፣ ሰው ስላማ ነው፣ ሰው ስለገደለ ነው ብለን የምንሰጠው ሁክም የለንም። ነገር ግን ያጓደላቸው ነገሮች ካሉ እዳ ካለበት ነገር የሚከፈል ነገር ክፈሉለት። የሰው ሀቅ የወሰደው እና ወይም ያልሰጠው ካለ አሰጡለት። ኢስላም የሚያዘውን ነገር ሆኖ መገኘት ያልኩት ስለዚህ እኮ ነው። አንድ ሰው ዕዳ እያለበት ከሞተ ተያዥታ ተጠያቂ ነው፣ ክፈሉለት። ከዚያ ውጭ ግን በዳው ይምጣ፣ በሚስቱ ምክንያት ይምጣ፣ ባልተንከባከባ
يوم القيامة يعني هي خمسة فقط كما أخبرتك قبل هذا يعني. وهي الصدقة والدعاء والاستغفار والحج والعمرة، هذه الخمسة فقط. أما غير هذا قراءة القرآن أو غيره ما يجوز، يعني ما يقبل الله ذلك، ولم يأتي به الدليل في كتاب الله وفي سنة رسوله صلى الله عليه وسلم.
صلى الله عليه وسلم. إن شاء الله. جزاك الله خير، شكرا.
وإياك.
بارك الله فيك.
فيك بارك ربي.
አሰላሙ አለይኩም ሁሱ።
عليكم السلام።
እሺ ጥያቄ ነበረኝ።
እሺ ወንድም እህቶች እዚህ መጥተው ለሚሳደቡ ክርስቲያኖች እንዳትመልሱ፣ እሺ እንዳትመልሱ፣ ዝም በላቸው፣ ዝም በላቸው። መሳደብ ይኸው ማንነትን ነው የሚገልጸው። እንዳትሳደቡ፣ እሺ እንዳትመልሱላቸው። لا تردون عليهم። ያላ ቀጥል።
እሺ ሁሱ፣ እኔ የረመዳን ቀዳ ብዙ ስላለብኝ 6 ወር ቀዳዬን ሳላወጣ መጾም እችላለሁ? ብዙ ነው ያለብኝ ቀዳ የረመዳን ማለት ወራቶች ምናምን ናቸው።
ወራቶች የአንድ ወር ቀዳ የአንድ ወር እኮ ነው ረመዳን።
በጣም ብዙ ነው።
የአንድ ወር ረመዳን ወራቶች ነው ያለብሽ።
ላ አይደለም፣ ያለፉት በጣም ብዙ ቀዳ አለብኝ ነው። የአሁኑን ብቻ አውጥቼ መጾም ነው የምችለው።
ያ አላህ።
እሺ።
ያ አላህ፣ ኔቶ ዛሬ ደግሞ ምን?
እሺ።
መጀመሪያ እንትን ግልጽ ነው። እሺ መጀመሪያ ቀዳ ነው መወጣት ያለበት፣ ምክንያቱም ቀዳ ግዴታ ነው።
ላኪን ያ
ስድስቱ ደግሞ ሱና ነው።
የአሁኑን ማለት ነው ያለብኝ አሁን የረመዳን አውጥቼ ነው መጾም ይቻልኛል። እንትን ቁርአን በሆድ ተደፍቶ ወይም ደግሞ ፀጉር ገልጾ መቅራት ይቻላል?
በሆድ ተደፍቶ መተኛት የተጠላ ነው። በነገራችን ላይ ጽኑ አይደለም። ስለዚህ ቁጭ ብላችሁ ወይንም ተኝታችሁ መቅራት ይቻላል። ሌላው ነገር ፀጉራችሁን ተገልጣችሁ መቅራት ችግር የለውም። አጠገባችሁ አጅነቢ ወንድ እስከሌለ ድረስ ገልጣችሁ ብትቀሩ ችግር የለውም።
እሺ እንደዚህ የሚባል ነገር አለ። አንድ እግር ጫማ ለብሶ አንድ እግር ጫማ ሳይለብስ የሄደ ሰው ማለት ሐራም ነው። አንድ እግር ጫማ ብቻ መልበስ ያስጠይቃል አንደኛው እግር በየውመል ቂያማ። እውነት ነው?
ላ እንደዛ የሚል የለም። ነገር ግን የተጠላ ነው፣ ተከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሊየንተዒልሃ አው ሊየንዘዕሃ ብለዋል። ወይ ሁለተኛዋን ጫማዋን ይልበሳት፣ አለበለዚያ አንዱን ያውልቀው ብለዋል። በአንድ ጫማ ብቻ መሄድን ከልክለዋል። ወይ ሁለቱን የሚልበስ አለበለዚያ ደግሞ ያውልቀው አንዱን፣ ወይ ሁለቱን የሚልበስ ወይንም ያውልቃቸው ሁለቱን ገብቷቸዋል። እና ሁለቱን አብራችሁ ነው መልበስ ያለባቸው። እሺ።
እሺ፣ የቁርአን ስጁድ ሲወረድ የሚባለው ምንድን ነው? ማለት ስጁድ ላይ የሚባለው?
እንደ ማንኛውም ስብሓነ ረቢል አዕላ ማለት ትችላላችሁ። እሱም ደግሞ ሌላ ማለት እንፈልጋለን ካላችሁ ሐዲስ ላይ ሌላ ዚክር መጥቶላቸዋል። እርሱ ምንድን ነው? ሰጀደ ወጅህየ ሊለዚ ኸለቀህ ወሸቀ ሰምዐሁ ወበሰረሁ ቢሐውሊሂ ወቁወቲህ ፈተባረከ ላሁ አሕሰኑል ኻሊቂን። ይህን ማለት ትችላላችሁ። እሺ።
እሺ፣ አያት አለችኝ እና እንደዚህ አባገትዬ ምናምን የሚባል አለ ወደ መርሳ የሚባል ሀገር ማለት ነው። እና ትሄዳለች፣ ምግብ ምናምንም ይዛ ትሄዳለች። አንደኛ እሱ ሀራም ይሆናል። ከዛ ግን እሷ እንትን ትላለች፣ ትሰግዳለች። ሶላቷስ መቅቡል ነው?
ሽርክ ነው ወደ እንዲህ አይነት ቦታ መሄድ። አባገትዬ ምናምን የተባለ የሙታን ቀብር ዘንድ እየሄዳችሁ ምናምን ما يجوز هذا አይቻልም፣ ክልክል ነው፣ ሽርክ ነው። እሺ፣ ኢድ መቼ ነው? እሱ ሙስሊም ነበርኩ፣ ከእስልምና ስርዓት ወጥቻለሁ፣ ምን ማድረግ አለብኝ? እስልምና ስርዓት ወጥቻለሁ ማለት የሰራሽው ነገር ምንድን ነው? ክህደት ፈጽመሽ ከሆነ ሻሃዳ መያዝ አለብሽ። እምነትሽን ቀይረሽ ከነበር። አይ ከእስልምና ስርዓት ወጥቻለሁ ስትይ ሶላት አልሰግድም ምናምን አይነት ከሆነ ተውበት ማድረግ አለብሽ። የወጣሽበትን የስርዓት አይነት አልገለጽሽም። እሺ፣ ኢድ መቼ ነው የምትለው? ሰኞ ነው፣ ሰኞ ነው። እሺ እህት ቀጥይ።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ረሕመቱላህ።
ሰላም ነው?
አልሐምዱሊላህ።
የሆነ ጥያቄ ነበረኝ። አንድ እህታችን ማለት ነው የካንሰር ህመምተኛ ነበረች እና እኛ ደግሞ በውጭ ያለን ሰዎች ተሰብስበን የዘካተል ፍጥር ገንዘብ ማለት ነው አዋተን ብንልክላት እንዴት ይታያል?
ዘካተል ፊጥር በእህል ነው የሚሰጠው። ያው አንዳንድ ዑለሞች
ልጅቷ በጣም ስላመማት ሕክምና ማድረግ አለባት እና በጣም ብዙ ብር ነው የሚያስፈልጋት።
ስጣት ኢንሻአላህ።
ችግር የለውም።
አዎ አንዳንድ ዑለሞች ችግር የለውም ያሉ አሉ በገንዘብ። ነገር ግን እንደ ማስረጃ ከመጣ እንደ በርካታ ዑለሞች አካሄድ ከሄድን እህል ብቻ ነው መስጠት ያለበት። ይህ አይነት ግን በጣም ለህይወታቸው አስጊ የሆነ ህመም ያለባቸው ሰዎች ካገኘን ለእነርሱ ገንዘቡ ቢሰጣቸው ችግር አይኖረውም ኢንሻአላህ።
እሺ ሽክራን፣ አመሰግናለሁ።
ጥፍር ማስቀጠል ይቻላል ወይ? አይቻልም። በር ጉድ መጣ። ጥፍር ማስቀጠል በየ40 ቀኑ እንዳም ልትቆርጥ ታዘሻል። አይቻልም። ጥፍር ማስረዘም እንዳም የእንስሳቶች መገለጫ ነው።
እንስሳቶች ናቸው፣ ጥፍራቸውን መቁረጥ ስለማይችሉ ሊረዝምባቸው ይችላል። አንተ የሰው ልጅ ነህ፣ አስተውላላችሁ አስተውላላችሁ።
ጉድ መጣ።
የሆነ ነገር ከሰውነታቸው ሲረዝም የምታስወግዱት የሚገባ ነገር አለ። እሺ።
የመጀመሪያውን ጥያቄ ግን አልመለስክልኝም። ከዛ ትሄዳለች፣ ላኪን ሶላት ትሰግዳለች። ሶላቷ ተቀባይነት አለው? ግን ምክንያቷ አንዳንዴ ደግሞ እንደዚህ ዛር ምናምን የሚባል አለ። እሷ አታጎራም፣ የለባትም ሲጀመር። ግን ጓደኞቿን ለመመሳሰል ብላ ነው እዛ ቦታ የምትሄደው ትላለችም። ደግሞ ሲጀመር ድሮ አታውቀውም ነበረ። ለመመሳሰል ብቻ ነው እነሱ ጋር እንትን የምትለው እና ሶላቷ ተቀባይነት አለው?
ለመመሳሰል ብሎ እንዲህ አይነት ሽርክ ቦታዎች መገኘት አይቻልም፣ አይፈቀድም፣ አይቻልም። ይህ አባጌትዬ ምናምን ያልሽው እንዲህ የሽርክ ቦታዎች የምትሄድ ከሆነ ይህ ስራ ተቀባይነት የለውም። ንገሪያት፣ ትቶበት ከእንዲህ አይነት ነገር ተውበት ታድርግ። ግልጽ ነው። መቃብር ቦታ እየሄዱ እንትን ማለት ما يجوز هذا አምልኮ መፈጸም አይቻልም።
ኧረ ወይኔ ጉዴ ዜድ!
እሺ።
ምን ጉድ ነው?
ቀጣይ ጨረሳችሁ?
አልጨረስኩም። ሶላት ላይ ማለት ነው ዱዓ ስናደርግ መጀመሪያ ስጁድ ላይ ሆነን ዱዓ ልናደርግ ወይም ደግሞ ስንጨርስ ስንጀምርም ስንጨርስም اللهم صل وسلم على سيدنا محمد ብለን ነው የምንጨርሰው የምንጀምረው።
ምን ላይ? ስጁድ ላይ?
ዱዓ በማንኛውም ሰዓት ዱዓ ምናምን አድርገን ስንጨርስ ሰላት ማውረድ አለብን ግዴታ።
አዎ፣ ዱዓ ስትጀምሩ ጀምሮ በመጀመሪያ በአላህ ስብሐነ ወተዓላ ላይ ውዳሴ ታደርጋላችሁ፣ ለዋለላችሁ ጸጋ ታመሰግኑታላችሁ። ከዚያ ሰለዋት ታወርዳላችሁ። ከዚያ ዱዓቸውን ታደርጋላችሁ። ስትዘጉም እንዲሁ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ትዘጉታላችሁ። ዱዓ ስታደርጉ ሰለዋት ማውረድ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ዱዓው ተቀባይነት እንዲኖረው ያደርጋል። እሺ።
እሺ፣ አያቴ አይኑ አያይም እና አይነ ስውር ነው።
እሺ።
ላኪን አንዳንድ ጊዜ የሆነ ልጅ አለውና አረቄ አንጦልኝ ምናምን ይላል። ይሰግዳል ማለት ይሰግዳል። አንዳንዴ ነው የሚሰግደው፣ ሁሌ አይሰግድም። ላኪን አረቄ ይጠጣል። ሶላቱ ተቀባይነት ይኖረዋል ማለት አንዳንዴ ነው የሚያመጣልህ።
አሁን እዚህ ላይ ማለት ነው እንዲህ ይሰራል ይሄ ሶላት ተቀባይነት ይኖረዋል፣ እንዲህ ይሰራል ይሄ ላ አትስራ በይው፣ ያንን ነገር ተው፣ ሐራም ነው በይው። ሶላት ተቀባይነት እስካለው ድረስ ይሄ ቢሰራም ጣጣ የለውም ልንን ነው። ما يجوز هكذا። እንዲህ አይነት አካሄድ ጥሩ አይደለም። ይህን መስራት ይፈቀዳል አይፈቀድም በኢስላም ብለሽ ጠይቂ። ግልጽ ነው አይደለም?
እኮ ይፈቀዳል አይፈቀድም?
አዎ ሐራም ነው፣ አይቻልም። አረቂ መጠጣት፣ አስካሪ መጠጥ ሐራም ነው በኢስላም። አላህ ስብሐነ ወተዓላ ቁርአን ላይ ከልክሏል ብሏል። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان። አስካሪ መጠጥ ከሰይጣን ተግባራት ነው፣ ፈጽሞ እንዳትጠጡ ራቁ ብሏል። ስለዚህ አይቻልም።
እሺ ብዙ ጁምዓ ባለፈው ስለ ጁምዓ ስታወራ ጁምዓ ለምሳሌ አምልኮ ቀን ነው አይደለም? ማንም ሰው ስራ ቢኖረው እንኳን ጁምዓን ስራውን ትቶ ግዴታ እንትን ማለት አለበት። ለምሳሌ እኔ አዛን እያለ ቢሆን ስራ ስላለብኝ ግዴታ ከአዛን በኋላ ምናምን ያው ወቅቱ ባያልፍም አሳልፌ ነው የምሰግደው። እንዴት ይታያል?
ማሳለፍ አይቻልም። የሶላት ሰዓትን የጁምዓ አዛን በተባለ ጊዜ ወዲያው ቀጥታ ስራቸውን ትታችሁ ወደ መስጂድ ሂዱ ይላል የቁርአን አንቀጹ። ስለዚህ ማለት አለባችሁ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ንግዳችሁን ስራችሁን ትታችሁ ወዲያው ወደ ሶላት ይላል። ስለዚህ ምንም ስራ ብትሆኑ አዛን ከተባለ አቋርጣችሁ ወደ ሶላት መሄድ አለባችሁ። እሺ።
ከሰገድን በኋላ ወደ ስራ መግባት እንችላለን? ሶላቱን ወቅቱን ሳናሳልፍ ሰግደን ወደ ስራ መግባት እንችላለን? እሺ፣ አያት ሱረቱል ካህፍን ምን ሰዓት ላይ ነው መቅራት አጅር ያለው? ከጁምዓ በኋላ ወይስ ከጁምዓ በፊት?
በጁምዓ ቀንና በጁምዓ ሌሊት ልክ ሐሙስ ቀኑ ሲመሽ ፀሐይ ስትጠልቅ አለ አይደለ? ያ የጁምዓ ሌሊት ይባላል። ንጋቱ ደግሞ ቀኑ የጁምዓ ቀን ይባላል። በእነዚህ ጊዜያቶች መቅራት ይቻላል እና በጁምዓ ቀን ላይ መቅራት ትችላላችሁ። እስከ አሱር እስኪጠልቅ ድረስ ፀሐዩ ይቻላል።
እሺ፣ ጀዛከላህ።
አመሰግናለሁ።
መርሐባ። አንድ ሀጅ ላይ ሄይ መረጋጋት። ሀጅ ያደረጉ ሰዎች ሽርክ ላይ ቢወድቁ ሁክማቸው ምንድን ነው? ወንጀል ሰራ ከእስልምና ያስወጣዋል ሽርኩ። ሺ ጊዜ ለምን ሀጅ አታደርግም? ሀጅ ካደረገ በኋላ ወንጀሉ ይማራል የሚል ሂሳብ የለም። ግልጽ ነው አይደለም? ሀጅ ሰርቶ ከዚያ በኋላ ሽርክ ላይ ቢወድቅ ቀጥታ ከእስልምና ይወጣል። ሽርክ ከእስልምና ያስወጣል። ግልጽ ነው። ተውበት ካላደረገ በስተቀር፣ ወደ አላህ ካልተመለሰ በስተቀር። እሺ።
እዚህ ላይ ሁሱ ሀጅ መጀመሪያ ማለት የሆነ ሰው ወንጀል ሰርቶ ብዙ ወንጀል ቢኖርበት እና ሀጅ ካደረገ በኋላ ሙሉ ለሙሉ ወንጀሉ ይታጠብለታል፣ ይጸዳል ከወንጀሉ?
ከአላህ ጋር የሚያገናኙ የሆኑ የወንጀል አይነቶችን አላህ ይቅር ይለዋል ተውበት ካደረገና በዚያው። ነገር ግን የሰዎች ሐቅ ከሆነ እርሱ አይማርም። ሰዎች ሐቅ የግዴታ መመለስ አለበት። የሰረከው ገንዘብ ካለ ሰውየው ሀጅ አድርጌያለሁና በቃ የዛንም የሰውዬ ገንዘብ አላህ ይቅር ብሎልኛል የሚል አይሰራም። የዚያን ሰው ሐቅ
ትናንሹ ገንዘቦች
አዎ፣ ያው የሰው ሐቅ መመለስ አለበት። እሺ ቀረ ቀጣይ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም። እሺ ብርዙ ካላክም ላስገባህ ነበር። ብርዙ ካላክም ላስገባህ ነበር። እሺ ልካል።
እና ሀያት የነበረች የእናቴ ሀያት ማለት ነው። ከዛ እሷ ደግሞ ጓደኞቼ ምናምን ነበሩ አገር ቤት ማለት ነው። ከዛ እነሱ ደግሞ የሆነ በቃ ተቀጪ ብለውኝ የሆነ ብር ምናምን፣ ከዛ ያኔ እኔ ደግሞ ሀያት የ200 ብር ባስቀመጠችበት ቦታ እኔ ያውቅ ነበር። ከዛ አነሳሁት። ከዛ ለእነሱ ደግሞ ተቀጣውላቸው ማለት ያኔ ግን ትንንሽ ያውቃለሁ ብቻ ያኔ እንደዚህ እንትን እንደሆነ ሀራም እንደሆነ ማለት ነው።
አያትሽ ወንድምሽ ከዛ አያትሽ ከዛ ብሩ አልገባኝም።
እነሱ ግን አስገድዱኝ ነው።
ወላሂ።
ሀያቴ ነበረች። ከዛ በሷ ደግሞ ጓደኞቼ ነበሩ ማለት ነው። ከዛ እነሱ ደግሞ ይሄን ብር ተቀጪ አሉኝ። ያኔ የሆነ እኔ ወጥቼ አንዱ ጓደኞቼ ብዙ ነበሩ። ከዛ እኔ ደግሞ ወደ አንደኛው ጓደኛ እኔ ለማየት ሞከርኩ ማለት ከዛ እዛ ለምን እሺ አንቺ ብለውኝ ከዛ ተቀጪ አሉ አገር ቤት ማለት ነው።
ለምንድን ነው?
ከዛ እኔ ደግሞ የለኝም ጠብቁኝ አልኳቸው። ከዛ ተቀጪ ላዚም አሉ። ከዛ እኔ ደግሞ ሀያቴ ጋር ብር ነበር እኔ አውቃለሁ ማለት ነው። ከዛ አንስቼ ደግሞ ለእነሱ ሰጠኋቸው። ሀራም ነው ወይንም እንዴት ይታያል?
አልገባኝም ጥያቄ። እሺ ልጄ ክርስቲያን ነው፣ ዘካተል ፊጥር መስጠት አለብኝ ወይ? ላ የለብህም። መልሹ እንጂ ወደ ቤተሰብሽ እንዲመለስ አድርጊው። ከሙስሊም ሰው ጋር እንዲያድግ አድርጊ። እሺ ቀጣይ።
እና እኔ ምን ላድርግ ነው?
አሁን አያትሽ ጓደኛሽ ምናምን ተይውና ማለት ነው። ብሩን ምን እንዳደረግሽ ንገሪኝ። የሰው ብር አንስተሽ ምን አደረግሽ? እስኪ ከብር ጋር ያለውን ብቻ።
እኔ ሰጠኋቸው፣ ተቀጣሁላቸው ለእነሱ ማለት ነው ለጓደኞቼ። ከዛ ተቀጣሁላቸው እና አንስተሻል ወይ አለች።
ምንድን ነው የተቀጣሽላቸው?
ብሩ ማለት ነው። እኔ አጥፍቻለሁ በእነሱ በጓደኞቼ ማለት ነው።
ቀጣይ ቀጣይ። ብርዙክ ገብተዋል። ብርዙክ።
ሰላም አለይኩም። ገብቻለሁ። መሀል ያለው ልጅ አትጠይቅም?
አለይኩም ሰላም። እሷ ናት። እሺ አንተ ገብተዋል የጠየቀችው?
ኧረ እኔ አልገባኝም።
ሌላ ጥያቄ ካለሽ እናስተናግድሽ።
ምንም አልገባኝም። ማለት ስላልገባኝ በቃ ማዳመጥም ትቼ ነበረ። ታች comment ላይ ምናምን። ሁሱ እንዴት ነህ? ሰላም ነው ወይ? አፍያ ሁሉ ሰላም?
እሺ ሁሴን አንድ ጥያቄ ልጠይቅህ።
አለን አልሐምዱሊላህ።
እያሰብሽ ነው እንደ የምትጠይቂው አንቺ አጨርሽም እንዴ?
እሺ።
አዎ ላይ በእንትን ነው ህፃን ልጅ ማለት ነው የሆነ ይንተባተብባቸዋል ሰውነታቸው ሙሉ ላይ እና እንደዚህ የሚባል ነገር አለ። የሆነ ሰውዬ ጋር ሂዳችሁ የሆነ በገጠር የሆነ ስም አለው እኔ ላይ ስለማላውቀው ነው እና አመድ ነገር ነው መሰል ይሰጣቸዋል በኪስ በፌስታል ማለት ነው። ከዛ በሆነ በዘይት ተለውሶ ይቀባሉ።
ከዛ ግን ያንን ነገር አያምኑበትም። በአላህ ስም እየጠሩ ነው የሚቀቡት ሰዎቹ። ከዛ ደግሞ በየወሩ የሚሰጥም ነገር አለው ለሰውየው የሚሰጥ 10 ብር ምናምን ይሁን እንደዛ። ያ ነገር ሀራም ነው እንዴት ነው? በአላህ
ግልጽ አይደለም።
የሆነ የምናመድ ነው የሚሉት ግልጽ አይደለም።
ምን አድርጋል ብለው አስበው ነው አመዱ?
እሺ ያድናል። ሰውየው በግ ምናምን ይሄ ከብት ምናምን የሚባለው ነገር ይታረድለታል እየሄዱ ማለት ነው። የሆነ
ይሄ ሽርክ ነው፣ ሽርክ ነው።
የሽርክ ቦታ ነው። ላኪን የሆነ ልጁ በጣም ታሞ እናትና አባቱ ሳይሄዱ ሌላ ሰው አምጥቶለት ቢቀብሩ
አይቻልም፣ ክልክል ነው፣ ሐራም ነው። እንዲህ አይነት ቦታ ላይ አምጥተው ቢቀቡለት አይቻልም፣ ሐራም ነው። የሚፈውሰው የሚያድነው አንድ አምላክ አላህ ብቻ ነው። ስለዚህ እንዲህ አይነት ቦታዎች መሄድ አይቻልም።
እንደዚህ እሺ፣ እናቲቱ ሳትፈልግ ቤተሰቡ ሳያልቅ ያን የሚሰጠውን ብር ቢሰጡ እናቲቱ ተጠያቂ ወይም አባትየው ተጠያቂ ይሆናሉ። እንዳትሰጡ ብለው ከልክለዋል፣ እናትም አባትም።
እነርሱ ከከለከሉና በማያውቁበት መንገድ አንስተው ቢሰጡባቸው ወንጀል የለባቸውም እነዚህ ወላጆች። ነገር ግን ያ የሰጠው ሰው አንስቶ በጣም ወንጀለኛ ነው።
ሰላም አለይኩም።
አለይኩም ሰላም። ኡስታዝ ሚስት ፈልጌ ነበር፣ የት ነው የሚገኘው ይላል። ቀበሌ ጠይቀው አባቴ፣ ቀበሌ በአካባቢ የሚገኝ ቀበሌ አመልክት። ሚስት ፈልጌ ነበር ከዚህ ሰፈር እስኪ እንዳው ዳሩኝ ብለህ ትበላቸው ይድርሃል ሊቀመንበሩ። እሺ
ሁሱ አንድ እህታችን አንድ ላስቸግርሽ ታች comment እንዳያልፍ አንድ ወር ሙሉ ሀይድ ላይ ነበረች መሰለኝ።
እና
አጻጻፏ እንደዛ ነው። እስኪ ጠይቅልኝ ወንድሜ፣ ሀይድ አንድ ወር ሙሉ ነበር፣ ግን ምን ላድርግ? አንድ ቀን አዛን የማይሰማኝ ሆኖ ውሃ ጠጣሁኝ። ሀይድ ላይ በነበረች ይመስለኛል። ሀይድ ላይ እያለች ገብቷል አይደለ? ሀይዷ እንትን ካለ በኋላ ግን አሁንም ሀይድ ላይ የሆነች መስሏት ሳትጾም ውሃ ጠጣች። አስተካክለሽ ጻፊ። እኔ እንደዛ ነው የተረዳሁት።
እሺ ቀጣይ።
እሺ የኔ ጥያቄ ሽማግሌ መንከባከብ ነው ስራዬ ማለት ነው።
አፍረት ገላውን ምናምን እየነካሽ ምናምን እያጠብሽ ምናምን አይቻልም። እሱ
አይዋ
አይቻልም፣ ሐራም ነው እሱ። መንከባከብ፣ ምግብ ማቅረብ፣ ልብሱን ማጠብ ምናምን ከሆነ እሺ። ነገር ግን ከሰውነቱ ጋር ንክኪ ካለው ስራሽ አይቻልም በፍጹም። አጅነቢ የሆነ ወንድ ቢያረጅም መንካት አይቻልም።
ሴት ነች
እኮ ብትሆንም የእርሷን አፍረት ገላ መንካት አይቻልም። የራሷ ዘመድ የሆነች ሴት ነች ብታጥባት የሚገባው። እሺ
ሁሱ ቁኑት ላይ ከጨረሽ ማለት ነው። እኔ ምን ያጋጥመኛል መሰለህ? ቁኑት ላይ ለምሳሌ ታሀጁድ በጣም ረጅሙን እንትን ይወስዳል። አንድ 40 ደቂቃ 30 ደቂቃ
እች ልጅ ጨርሳለች መሰለኝ ልውጋት። ቻው።
ታስጋለች። እና አንዳንዴ እንዴት ነው እዚህ አሁን እኔ ባለሁበት ቦታ ተሀጁድ እያረፉ ነው የሚሰግዱት። በመሀል ራሱ ምግብ እየበሉ ምናምን ነው የሚሰግዱት። ገብቶሃል አይደለ? ለምሳሌ 8 ከሰገዱ በኋላ በመሀል እያረፉ ምናምን ነው። እና ቁኑት ላይ ከደረስኩኝ ኤቲዳል ላይ ነው ቁኑት ደግሞ ቁኑቱ ላይ እንትን ብዬ ገብቶሃል። ወደ ቤት መጥቼ ተመልሼ ማለት ነው። ቁኑት ላይ ከደረስኩኝ አንድ ላይ አሚን ካልኩኝ በኋላ ድጋሚ ተነስቼ እንትን ብል አክመል ይሆንልኛል።
አሚን ካልኩ በኋላ ማለት ገባኝ። ዛሬ ጥያቄያችን ምንድን ነው?
አይደለም ቁኑት ላይ ገብቶሃል፣ ዱዓ እየተደረገ ማለት ነው። ተሀጁድ ሲሰገድ ዊትር ላይ ቁኑት እያደረገ የቁኑት ዱዓ አልገባኝም። እሱ
እሺ ዱዓ እያደረገ ነበረ። ከዛስ?
ዱዓ እያደረገ ብደርስና ከዛ ዱዓውን እንትን ካልኩኝ በኋላ ተነስቼ ብሰግድ እንትን ይልኛል። ኢማሙ ካሰላመተ በኋላ ተነስቼ ብሞላው
ችግር የለውም ትችላለህ። ውትር 3 ረካ መሙላት ኢንሻአላህ ችግር አይኖረውም። ነገር ግን አንዱ ረካ ከሰገድክ በቂ እኮ ነው።
እኮ ለዛ ነው እኮ የምልህ እኩል ከኢማሙ ጋር ስላልሰገድኩኝ። ምክንያቱም እዚህ እያረፉ እየበሉ ምናምን ነው የሚሰግዱት እና በመሀል ቤት ሂጄ ትመለስ ያመልጠኛል።
ችግር አይኖረውም እሱ። እሺ፣ ያለፈን ትሞላለህ። እሺ።
መርሐባ።
ጨረሰ ወይስ?